ሰላም ሰላም ውድ ቻናላችን ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ትንሽ ትንሽ መጽሐፍ ማንበብ የቻላችሁ እንዴት መጻፍ እንደምትችሉ ሰላምታዎችን ለሴት ለወንድና ብዙና ትንሽ ሲሆን ሰው ምን ብለን መጻፍ እንዳለብን አብረን እናያለን እየጻፍን ማለት ነው። እናንተ ቪዲዮም ከተመቻችሁ like፣ share፣ subscribe በማድረግ ቤተሰቦች ሁኑ። በተጨማሪ ደግሞ ቅዳሜና እሁድ ኦንላይን ማስተማር ጀምራለሁ ማለት ነው። በዋትሳፕም በኢሞም እና በዙም አስተምራለሁ ማለት ነው። መማር ለምትፈልጉ ከታች ባለው ስልክ ቁጥር ደውላችሁ ማነጋገር ትችላላችሁ ማለት ነው። በተጨማሪ ደግሞ ቋሚ ከሰኞ እስከ ዓርብ መማር እፈልጋለሁ ለምትሉትም በዛውም ደውላችሁ ማነጋገር ትችላላችሁ ማለት ነው። አሁን ወደ ቪዲዮአችን እንሄዳለን ማለት ነው። መልካም ቆይታ። እሺ ቤተሰቦቼ፣ አሁን ወደ ቪዲዮ መጥተናል ማለት ነው። በተጨማሪ እንደ መልእክት ቪዲዮን like ያላደረጋችሁ like እያደረጋችሁ፣ subscribe ያላደረጋችሁ subscribe እና share እያደረጋችሁ ቤተሰቦች ሁኑ። እና በተጨማሪ ያልነገርኳችሁ ኦሮምኛ፣ ትግረኛና እንግሊዝኛ በተጨማሪ መማር ለምትፈልጉ በዛው ስልክ ቁጥር ማነጋገር ትችላላችሁ ማለት ነው። ወደ ቪዲዮ እንሄዳለን። መልካም ቆይታ። አሁን ስለምን እናያለን ብለናል? ሰላምታ ብለናል። ሰላምታ፣ አሁን ሰላምታ ጠዋት አለ፣ ከሰዓት አለና ማታ አለ። እነሱን እየከፋፈልን እናያለን። አሁን ለምሳሌ በጠዋት ጠዋት ጋር አንድን ወንድ ሰውዬ ወይም ወጣቱም ይሁን ሰላም ለማለት እንዴት ጠዋት ከሆነ እንዴት አደርክ እንላለን ማለት ነው። እንጻፈው፣ እንዴት አደርክ። እንዴት አደርክ። እንዴት አደርክ። ልብ በሉ፣ ይሄ ለወንድ ከሆነ ነው። ለወንድ ከሆነ እንዴት አደርክ እንላለን። ለሴት ከሆነስ እንዴት አደርሽ። ይሄኛውን ተመሳሳይ ነው። የዚህን ተመሳሳይ እዚህ ጋር አደርሽ። እንዴት አደርሽ። ይሄኛው ከዚህ ጋር ተመሳሳይ ነው። ግራ ከገባችሁ ልጻፍላችሁ። እንዴት አደርሽ። ይሄ ለሴት ነው። ለሴት፣ ለወንድ፣ ይሄኛው ለሴት፣ ይሄኛው ለወንድ። ብዙ ሰው ከሆነ ደግሞ ብዛት ከአንድ በላይ ከሆኑ ሰዎች እንዴት የሚለው እንዳለ ሆኖ እንዴት አደራችሁ። እንዴት አደራችሁ። ይሄ ለብዙ ማለት ነው። ለብዙ ሰው ስንጽፍ ብዙ ከአንድ በላይ ከሆኑ እንዴት አደራችሁ፣ እንዴት አደርሽ። ይሄ ለሴት ነው። እንዴት አደርክ ለወንድ ነው ማለት ነው። ይሄ ምን ብለናል? ጠዋት ከሆነ ማለት ነው። ይሄ ጠዋት ከሆነ፣ ከሰዓት ከሆነስ ወይም 6 ሰዓት፣ ከ6 ሰዓት በላይ ከሆነስ? ከ6 ሰዓት በላይ ይሄ ቢያንስ ጠዋት በቃ ጠዋት ባለ time ይሆናል። ይሄኛው ደግሞ ከሰዓት።
ከሰዓት ስንጽፍ ማለት ነው። ምን እንላለን? እንዴት ዋልክ? እንዴት ዋልክ ለወንድ ከሆነ ማለት ነው። ለወንድ። ለሴት ከሆነስ እንዴት አሁንም እንዴት ዋልሽ። ልብ ብላችሁ ካስታወሳችሁ ቅድም ለወንድና ለሴት እዚሽ ጋር ብቻ ነው ልዩነት ያገኘ። እዚች ጋርና እዚሽ ጋር ብቻ። ይሄኛው ክ ከሆነ ለወንድ ነው፣ ሺ ከሆነ ደግሞ ለሴት። እዚህም ጋር ክ ከሆነ ለወንድ ነው፣ ሺ ከሆነ ለሴት ነው። ብዙ ከሆኑስ ልክ እንደዚህ እንዴት ዋላችሁ እንላለን ማለት ነው። እንዴት ዋላችሁ። ዋላችሁ። ይሄ ለብዙ ከሆነ ነው። ልክ እንደዚህ ማለት ነው። ለብዙ ችሁ ጨመራን ማለት ነው። እዚህ ጋርም ይኸው ችሁ ለብዙ ከሆነ እንዴት ዋላችሁ ብለን መጻፍ እንችላለን። ይሄ ጠዋት መጻፍ ስንፈልግ ይሄ ለወንድ፣ ለሴት፣ ለብዙ ሰው። ይሄ ደግሞ ከሰዓት ለመጻፍ ብንፈልግ ለወንድ፣ ለሴትና ለብዙ ሰው፣ ከአንድ በላይ ከሆኑ ሰዎች ማለት ነው። አሁን ደግሞ ማታ ጋር ወይም ምሽት እንጽፋለን ማለት ነው። እንትን ካላችሁ እየጻፋችሁ አብራችሁ ተከታተሉኝ ማለት ነው። እሺ፣ አሁን ደግሞ ምሽት ማታ ማለት ነው። ማታ እንዴት አመሸህ? እንዴት አመሸህ? ይሄ ለወንድ ከሆነ ነው። እንዴት አመሸህ እንላለን ማለት ለወንድ ከሆነ። ለሴት ከሆነስ እንዴት አመሸሽ? አመሸ ሺ። እንዴት አመሸሽ? ለብዙ ከሆኑስ እንዴት አመሻችሁ? እንዴት አመሻችሁ? እንዴት አመሻችሁ? ይሄ ማለትም ለማታ ከሆነ ማለት ነው። ይሄኛው ልጻፍላችሁ ግራ እንዳትጋቡ። ይሄ ለወንድ ነው። ይሄ ለወንድ፣ ለሴት፣ ይሄኛው ደግሞ ለብዙ ማለት ነው። ለብዙ ሰው ከሆነ ይሄ እንጠቀማለን። ለሴት ከሆነ ይሄ ማታ ጋር ማለት ነው። ይሄ ማታ ጋር ስንጽፍ እንዲያርገን መጻፍ እንችላለን። እሺ፣ አሁን ደግሞ ሰላምታዎችን ከጨረስን ስንብት ወይም መልካም ምኞት የሚባሉትን ደግሞ እስኪ እንጽፋለን ማለት ነው። ስንብት ወይም መልካም ምኞት ማለት ነው። አንድ ሰው ስትሰናበቱት ወይም ለመቻውም ለማለት ምን እንጠቀማለን የሚለው አብረን እናያለን ማለት ነው። ከዛ ደግሞ መልካም ምኞት፣ እስኪ መልካም ምኞቶችን በደንብ እንይና ወደ ስንብቱ እንሄዳለን። መጀመሪያ መልካም ምኞቶችን እናያለን ማለት ነው። መልካም በዓል እንላለን። መልካም በዓል እንላለን። በዓል፣ መልካም ልደት፣ መልካም ልደት፣ መልካም ልደት ብለን መጻፍ ብንፈልግ እንደዚህ ብለን መጻፍ እንችላለን ማለት ነው። ከዛ መልካም ስራ፣ መልካም ስራ፣ መልካም ስራ፣ ይሄኛውም ተመሳሳይ ነው። መልካም ቀን፣ መልካም፣ ይኸው እዚህ ጋር ተመሳሳይ መልካም ስለሆነ ተመሳሳይ ነው ብዬ ነው። ከዛ እዚህ ጋር መንገድ፣ መልካም መንገድ እንላለን። መልካም መንገድ። ከዛ እዚህ ጋር ሆነ ተመሳሳይ ነው። ጊዜ፣ መልካም ጊዜ፣ ጊዜ እያለ በመልካም ብዙ መጻፍ እንችላለን ማለት ነው። እናንተም የሆነ ምኞት ከፈለጋችሁ መልካም በዓል፣ መልካም ልደት፣ ልክ እንደዚሁ የምትፈልጉትን መጻፍ ትችላላችሁ ማለት ነው። አሁን ደግሞ ስንብት የሚባሉትን እስኪ እንያቸው። መልካም ጊዜ ከስንብት ውስጥ አብሮ መመደብ ይችላል። መልካም መንገድ፣ መልካም ቀን፣ መልካም ስራ፣ ሁሉ መልካም ምኞት ጋር አብረው የሚመደቡ ናቸው ማለት ነው። እና አሁን በቃ ለዛሬ እንዳይበዛባችሁ እነዚህን ካወቅነ አዲስ ነገር አውቃችኋል ብዬ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እና በተጨማሪ ደግሞ ኦንላይን መማር ለምትፈልጉ አሁን በድጋሚ ከታች ባለው ስልክ ቁጥር በመደወል ማነጋገር ትችላላችሁ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። መማር የምትፈልጉ አማርኛ፣ እንግሊዝኛ፣ ኦሮምኛ እና ትግረኛ መማር ለምትፈልጉ ደውላችሁ አነጋግሩኝ ማለት ነው። በተጨማሪ ደግሞ ኦንላይን ቅዳሜና እሁድ ለመማር ለምትፈልጉ ከሆነ እንማራለን በጋራ ማለት ነው። መልካም ቆይታ፣ ስለነበረን ቆይ ጊዜ አመሰግናለሁ። መልካም ቆይታ።